ወንድ ልጅ አንቺ ላይ የሚያየው አቅም፣ አንቺ ላይ የሚያየው ማንነት አንቺ ምትተካ ናት፣ አንቺን እሷማ በጭራሽ በማንም የማልተካት ናት ብሎ እንዲያስብ ማድረግ መቻል አለበት። አንቺን ማጣት እንዲፈራ። ያ ብቃት የሚመጣው ሴትነትን በማወቅ ነው። ተፈጥሮሽን በማወቅ ነው። ማንነትሽን በመረዳት ነው። የሚገባሽን የሚያስፈልግሽን ነገር ጥርት አድርገሽ በማወቅሽ የሚመጣ ነው። እነዚህን ስታቂ power ይኖርሻል። ማንም የማይተካሽ እንደሆንሽ ታውቂያለሽ። እናፈቅራለን ሰዎች ነን። የፍቅር ግንኙነት ውስጥ ስንገባ የማንረሳው ማንነት፣ የሚገባንን የምናቅ፣ ከማይገባን ቦታ ደግሞ የምንሄድ ሰዎች መሆናችንን ለሰዎች ማሳየት መቻል አለብን። ያንን የምናሳይበት ትልቁ መንገድ እኛ አንድን ሰው እኛን እንዲያከብረን፣ ዋጋ እንዲሰጠን፣ ፍቅር እንዲሰጠን ማድረግ የምንችለው ለራሳችን የምንሰጣቸው፣ ራሳችንን የምናይበት ወይም እኔን እንዲህ ልታይ ነው የሚገባው፣ እንደዚህ ልታከብረኝ ነው፣ የኔ ዋጋ እንዲህ ነው ብለን በምናሰለጥናቸው ልክ መሆኑን ሁሌም ቢሆን በዋናነት ልናውቀው ይገባል። ታዲያ አንድ ወንድ ልጅ አንቺ ላይ ምን አይነት አቅም ሲያይ ነው ሊያጣሽ የሚፈራው፣ ችላ ማለት አንቺን የሚፈራው ካልሽ ከኔ ከእህትሽ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንቺ የሚጠበቀው። ሁሌም የሚያስፈልግሽን መልስ ይዘሽ ትሄጃለሽ። ምናልባት የተሳሳተ ግንኙነት ውስጥ ገብተሽ ሊሆን ይችላል። ሰዎች ነን፣ ስህተት እንሰራለን። ነገር ግን ከስህተታችን መማር፣ ስህተታችንን ስናቅ ደግሞ የሚታረም ከሆነ እናርመዋለን፣ የማይታረም ከሆነ ደግሞ ተቀብለነው ለሚቀጥለው ህይወታችን ወይም ለሚቀጥለው ግንኙነታችን ተምረንበት የማነሳሳት ሰዎች ሆነን እንገኛለን። ያን ያህል ቀላል ነው። ራሳችንን ስናቅ፣ ተፈጥሯችንን ሲገባንና የሚገባንን ነገር ይሄ ነው የሚገባን ብለን ስታንዳርዳችንን ስናስቀምጥ ምን አይነት ሴት መሆን ይገባሻል? ምን አይነት ብቃት፣ ምን አይነት አቅም አንድ ወንድ ልጅ ሊያይብሽ ይገባል? የሚገባሽን ክብር፣ ፍቅር፣ እንክብካቤ እንዲሰጥሽ አሊያም ደግሞ አንቺን ማጣት እንዲፈራ ከኔ ከእህትሽ ጋር ቆይ። Hi፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ወደ ሁለት። እዚህ ቻናል ላይ ስለ ወንድሞቻችን እናወራለን። ከእነሱ ጋር ስለምንገባበት የፍቅር ህይወትን ቀላል ስለምናደርግበት ሀሳቦች እናነሳለን። ይህንን ቻናል subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ፣ ለብዙዎች እንዲደርስ ደግሞ like እናረጋለን። አብራችሁን ቆዩ። አንደኛው ከማይገባሽ ቦታ መሄድ እንደማትፈሪ ልታሳዩ ይገባል። ስላፈቀርሽው ብቻ በሱ ጥላ ስር እንደማትኖሪ ሊያቅ ይገባል። የሚገባሽን ፍቅር፣ የሚገባሽን እንክብካቤ፣ የሚገባሽን ትኩረትና ጊዜ የማታገኝበት ቦታ እንደማትቆይ አንድ ወንድ ልጅ ሊያቅ ይገባል። ይህንን ካላወቀ በሚያውቀው እነዚህን እየለመንሽው ከሆነ፣ ሲያስለምንሽም እንደተመቸሽ መለመኑ እንዲሰማው ካረግሽው፣ እመኚኝ መቼም ቢሆን አንቺን ማጣት፣ አንቺን ችላ ማለት መቼም አይፈራምም፣ ግድም አይሰጠውም። ነገር ግን ሀቢቢቲ ከመጀመሪያው የምትሰጠኝ ፍቅር፣ ትኩረት፣ ጊዜ እኔን አይመጥንም። እንደፈለገ እንዲናገርሽ፣ የፈለገውን እንዲያደርግ፣ የተደጋገመ እንትን ላይ ተግባር ላይ ያልዋለ ወሬ፣ ተግባር ላይ ያልዋለ ይቅርታዎችን ሲጠይቅሽ የምትሰጪው ከሆነ already ተንቀሻል። Already የማይገባሽ ቦታ ነው ያለሽው። በጣም አርፍደሻል። ነገር ግን ከዚህ ቦታ መሄድ እንደማትፈሪ፣ የማይገባሽ ቦታ ለደቂቃ እንደማትቆይ ካየ አንቺን ማጣት ይፈራል። እያጠፋ ያለው ወይም የምትጠይቂውን ነገር ደጋግሞ አያስጠይቅሽም። ወዲያው ነው የሚያስተካክለው። ካላስተካከለ ሂጂ፣ ሲጀመርም አይገባሽ። ስትሄጂ ታዲያ ሲመጣ ዝም ብለሽ ሰፍ ብለሽ አትቀበዩ። ማረሙን ማስተካከሉን ይቅርታው ከልቡ መሆኑን ጊዜ ሰተሽ ልታይ ይገባል። አለበለዚያ እንደመጣ የምትቀበዩ ከሆነ የመጣው አሁንም እንደምታፈቅሪው የፈለገውን ቢያደርግ፣ ችላ ቢልሽ፣ ቢንቅሽ፣ ጊዜም ትኩረትን ፍቅርም ባይሰጥሽ እነዚህን ነገሮች ድጋሚ የሚፈልገውን እንደምትሰጪው ካወቀ ወንድ ልጅ ዘና ነው የሚለው። ድጋሚ ወደ መጀመሪያው አመሉ ይመለሳል። በፍጹም ነው ምልሽ ይቅርታ እንዳታደርጊለት። ይህንን ካላየ መቼም ቢሆን ወንድ ልጅ አንቺን ማጣት አይፈራም። ስለዚህ ከማይገባሽ ቦታ መሄድ እንደማትፈሪ፣ ምንም እንደማይቀርብሽ አሳይው። ከዛ አንቺን ማጣት ይፈራል። ምክንያቱም ማንም ሰው ስላፈቀረ ወይም ካፈቀረው ቦታ በቀላሉ እንደማይሄድ ነው ሁላችንም የምናስበው። ነገር ግን የራሳችንን ክብር ካስበለጥን ወይም ለማይወዱን ሰዎች ስላፈቀርን ብቻ፣ ስሜታችንን መቆጣጠር ስላልቻልን ብቻ ራሳችንን አሳልፈን የምንሰጥ እንደሆነ ስለሚያስብ ባንዴ ነው ሞራሉን የምትገይበት። ወይም ያሰበውን ነገር ግልብጥ አርገሽበት ወይ ያመነበትን ነገር ስትቀይሪበት እሱም ሊስተካከል የሚችልበት እድሉ ሰፊ ነው የሚሆነው። በዚህ መንገድ አስተካኪው። ሁለተኛ፣ ለራስሽ የምትሰጪው ዋጋ፣ ለራስሽ ያወጣሽው ስታንዳርድ በጣም ከፍ ማለት መቻል አለበት። ለሱ ካለሽ ስሜት በጣም መብለጥ አለበት። ራሷን የማታከብር ሴት፣ ለራሷ ያላት ክብር ዋጋ ላይ በቀላሉ ማንም ሰው የሚደራደራትን ሴት እመኚኝ መቼም ቢሆን ነው ምልሽ ወንድ ልጅ ሊያጣ አይፈራም። ነገር ግን በራስሽ እንደማትደራደሪ፣ መቻል የሌለብሽን ነገሮች ስላፈቀርሽ ብቻ ምትቺ እንዳልሆንሽ ሲያይ ከመጀመሪያው ጋር ተመሳሳይ ሊመስል ይችላል። ነገር ግን ማወቅ ያለብሽ ነገር እሱ understand እስኪያደርግሽ ጊዜ እንድትሰጪው or እንድትችው የሚያደርጋቸው ነገሮች ብዙ ሊኖሩ ይችላሉ። እነዛን የመቻል ሞራል እንዳለሽ እንዳታሳየው። ነገር ግን እንደማትችይ፣ እንደማትቋቋሚ፣ በተለይ በክብርሽ፣ በተለይ በስሜትሽ፣ እንዲሰማሽ በሚያደርግሽ ስሜቶች እንዳትደራደሪ። ምክንያቱም እሱ ለኛ ሁሉ ነገራችን ነው አይደለ? እንዲሰማን የሚያደርጉት ስሜት በፍቅራቸው እንድንወድቅ፣ እንድናከብራቸው፣ ዋጋቸውን እንድናይ ያደርጋል። ስለዚህ እንዲሰማሽ የሚያደርገው ስሜት የማነስ ከሆነ፣ ያለመከበር ከሆነ፣ እንዲሰማሽ የሚያደርገው ስሜት ዋጋ እንደሌለሽ ከሆነ መቼም ቢሆን እንዳትደራደሪ። ያንን ታዲያ የምታደርጊው መጀመሪያውኑ ለራስሽ ያለሽ ዋጋና ለራስሽ ያወጣሽው ስታንዳርድ ናቸው እነዚህን እንድትችይና እንዳትችይ የሚያደርገው። ስለዚህ ራስሽን የምትጠይቂበት ሰዓት ላይ ነው ያለሽው ማለት ነው። ይህንን ጥያቄ በግልጽ መመለስ መቻል አለብሽ እንጂ ለእሱ ያለኝ ፍቅር ወይም ለእሱ ያለኝ ስሜት ከሚያደርገኝ ይበልጣል ወይም እሱ ሲተወኝ፣ እሱ ሲርቀኝ፣ እሱ ከሌለ የሚሰማኝን ስሜት መቋቋም አልችልም አሁን ከሚያደርገኝ ብለሽ ከመረጥሽ ዋጋ እንደሌለሽ እወቂ። ለራስሽ ምንም አይነት ዋጋ፣ ምንም አይነት ስታንዳርድ፣ ምንም አይነት ፍቅር እንደሌለሽ እኔ እህትሽ በኩራት ነው የምናገረው። እነዚህ ካሉሽ በፍቅር ስም በፍጹም መቋቋም አትችይም። Or እንዴት ነው መታገስ፣ ማለፍ፣ understand ማድረግ የሌለብሽን ነገሮች እያደረግሽ አንድ ግንኙነት ውስጥ አትቆይም። ያንን ሊያይ ይገባል ወንድ ልጅ መቼም። ምክንያቱም ሰዎች ፍርሃት የሚመነጨው አሁን አንቺ እነዚህ አይነት ነገሮችን እንደማትቋቋሚ፣ understand እንደማይገባሽ ካሳየሽ ወይም ካየብሽ ይፈራል። ምክንያቱም በቀላሉ እንደማያገኝሽ ያውቃል። አንዴ ከሄድሽ በቀላሉ እንደማይመልስሽ ያውቃል። ደግሞ በታሪክ ሲጀመር ራሱ በቀላሉ በጣም ውድ ዋጋ ያላትን፣ በጣም high standard ያላትን ሴት እንደማያገኝ ስለሚያውቀው ይጠነቀቅልሻል። ይፈራል አንቺን ማጣት። አይተካሽማ፣ ኬት አምጥቶ ይተካሻል? ልግዛም ቢል በውድ ዋጋ ያንቺ አይነት አያገኝም። ስለዚህ አንቺኑ መለማመጥ፣ አንቺኑ ማክበር፣ አንቺኑ ምን ማድረግ ይፈልጋል? ዋጋሽን ከፍ ማድረግ ይፈልጋል። ሞክሪው እስቲ፣ ለእኔ ያለኝ ዋጋ ምንድን ነው? ለራሴ ያለኝ ፍቅር ምን ይመስላል? ለራሴ ያለኝ ክብር ምን አይነት ነው? የሚለውንና እሱ የሚያደርጋቸውን ነገሮች balance ስሪ። Then የእሱ ዝቅ ብሎ ያንቺ ከፍ ካለ መሄድ ነው حبيبتي። በዛ መንገድ ነው ወንድ ልጅ ይህንን ካላየ እኒ መቋቋም እንደማትቺ or መቻል እንደማትቺ፣ በፍቅር ስም understand ላድርገው የሚሉ ሀሳቦች ካሉሽ ተበልተሻል። እንዳይኖርሽ። ለማይገባው ሰው የማይገባሽ ቦታ አትገኝም። ሶስተኛ፣ ስሜትሽ balance ሊኖረው ይገባል። ለምሳሌ የምትወጂው ሰው ነው፣ ታከብሪዋለሽ፣ ያፈቀርሽው ወንድ ነው። የሚገባውን ቦታ፣ ክብር፣ ፍቅር ትሰጪዋለሽ አይደለም? የሰጠሽውን ታዲያ እንደምትቀበይ ማረጋገጥ መቻል አለብሽ። ወንድ ልጅ ይሄን የሰጠሽውን ነገር መስጠት ካልቻለ አይወድሽም ማለት እኮ ነው። ቀላል አማርኛ። እየሰጠሽ ብቻ መኖርን ከመረጥሽ ማነሽ አንቺ? ብቻሽን ፍቅርን ተሸክመሽ እየኖርሽ እንደዚህ አንቺን ማጣት እንዲፈራ ትጠብቂያለሽ? መጠበቅ የለብሽም። ስለዚህ ፍቅር የማትለምኚ ሴት መሆንሽን ልታሳዩ ይገባል። ፈልገሽው ህይወትሽ ውስጥ ያለ እንጂ የግዴታ አስፈልጎሽ እንዳልሆነ ሊያውቅ ይገባል ወንድ ልጅ። አንድ ሰው ሁሌም ቢሆን ይወዳል። የሚወደውን ሰው የፈለገውን ነገር ሊያደርግ ይችላል። መስዋዕትነትም ሊከፍል ይችላል። What about me ማለት ግን ግድ ይለናል፣ ግድ ይለናል። ፍቅር ስላደረግኩ ይሰጠኝ ምናምን አይደለም እኮ አይደለ? ግን ሁሌም ቢሆን መቀበልም ደግሞ አለብሽ። የምትቀበዪው ነገር በኔው አይነት ይሁን፣ በኔው ልክ ይሁን፣ በኔው style ይሁን፣ እኔ በፈለግኩት አይሰራም፣ ምንም ጥያቄ የለውም። ግን በራሱ የፍቅር ቋንቋ፣ በራሱ በገባው መንገድ፣ በራሱ ልክ ነው ብሎ ባመነው ግን አንቺን እንደተፈቀርሽ እንደወደድሽ እንዲሰማሽ የሚያደርገውን ነገር ሊሰጥሽ ይገባል። ልትለምኚው፣ control ልታደርጊው፣ በዚህ ግባ በዚህ ውጣ፣ እንዲውደደኝ እንደዚህ አድርገኝ ብለሽ ወንድ ልጅን ሲጀመር እንዴት ሊወድሽ እንደሚገባ አታስተምሪው። ከወደደሽ ካከበረሽ ቦታ ከሰጠሽ ፍቅር አትለምኚው። ግራ እስኪገባሽ ነው የሚያጠግብሽ። ምንም ችግር የለብንም እኛ understand ለማድረግ በየትኛውም ቋንቋ ቢመጡ የፍቅር ከሆነ እናውቀዋለን። ታዲያ መስጠት ካልፈለገም መሸሽም ከፈለገ በስጢኒጥ ጢኒጥም ከሆነ የነ ማረካ አንቺን ለማቆየት ለህመምሽ የ painkiller ያክልም ከሆነ ያንን ሴት ልጅ በደንብ ነው የምታውቀው። ታዲያ ያንን ህመም የመቋቋም በድጋሚ ያቺ painkiller ባለቀሽ ቁጥር ድጋሚ የተሰጠሽ የመኖር ፍላጎት አለሽ። ያንን ካየ አብቅቶልሻል። ግን ያንን እንደማትታገሺ ልታሳውቅ ይገባል። ቀና ልብ ያለሽ፣ ስስ ልብ ያለሽ፣ ባልሽን ፍቅረኛሽን የምትወጂ የምትንከባከቢ የምታከብሪ ሁኚ። ይህንንም ታዲያ እንደተቀበልሽ ማረጋገጥ፣ balance እንደሰራሽ ማረጋገጥ መቻል አለብሽ። ካለበለዚያ ትርጉም የለውም። ኖርሽ አልኖርሽ ህይወት ውስጥ ግድ አይሰጠውም። በራሱ የፍቅር ቋንቋ ሊያናግርሽ ይገባል ወንድ ልጅ። ካላናገረሽ አልሰማውም ብለሽ መሄድ መቻል አለብሽ። አለበለዚያ መቼም ሊያጣሽ ግድ አይሰጠውምም። ችላ ማለትም ለአንቺ easy ነው የሚሆነው እሱ። አራተኛው ያለሱ ሙሉ መሆንሽን ወንድ ልጅ ሊያይ ይገባል። ደስታሽም፣ ፋይናንስሽም፣ ጊዜሽም፣ ትኩረትሽም እያንዳንዱ ነገር እሱ ሲሆን ሲኖር ብቻ እንደሞላ እንዲሰማው ካደረግሽው ወይም እሱን ከሆነ የሚያየው አበቃልሽ። መቼ ነው የምንለያት? አረ ከዚች ሴትዮ መቼ ልፋታ ነው የሚለው። ስለዚህ ምን መሆን አለብሽ? ሌላ ህይወት፣ ሌላ ጓደኞች፣ ሌላ social circle፣ ሌላ አላማ፣ ጎል፣ ህልም የምትሮጪለት የምትታክቺለት ሰው የሚያደርግሽን በእግርሽ የሚያቆምሽ ማንም ላይ ጥገኛ የማያደርግሽ ከሱ ብትጣይ እኮ እነዚህ ነገሮች ላይ busy ስለምትሆኚ ትዝ አይልሽም። አሁን ቅድም ያልኩት አይነት case ኦች ቢያጋጥሙሽ፣ ፍቅር የሚያስለምንሽ ከሆነ፣ የሚገባሽን የማይሰጥሽ ከሆነ፣ ማያይሽ ከሆነ፣ ማይንከባከብሽ ከሆነ፣ እየተሰማኝ ያለው ስሜት የፍቅር አይደለም ስትይ እኮ መራመድ ስትጀምሪ መሄጃ አለሽ፣ ማረፊያ አለሽ፣ ሌላ የምትጠጊው ስፍራ አለሽ። ስለዚህ ያለሱ አንቺ ሙሉ መሆንሽን ለወንድ ልጅ ልታሳዩ ይገባል። እኛ ልክ ፍቅር ሲይዘን ሁሌ እምላችኋለሁ የእነሱ ጥገኛ ያሉንን እንጥላለን፣ እርግፍ አድርገን እንተዋለን። አራ አንዳንዶቻችን ወላጆቻችንንም ጭምር ነው የምንተወው። እነሱን ሁላ ማዳመጥ እናቆማለን። ስለዚህ ምን ማድረግ አለብሽ? ከጅምሩ ሙሉ መሆንሽን ሊያይ ይገባል። በደስታ ሙሉ፣ በፍቅር ሙሉ፣ በስራ ሙሉ፣ በፋይናንስ ሙሉ፣ በቃ እነዚህ ላይ በራስሽ የቆምሽ መሆንሽን ሊያይ ይገባል። ሁሌም እላችኋለሁ የእነሱ መጫወቻ የምንሆነው አግብተንም ወልደንም እነሱ እጅ ላይ የሚጥለን በራሳችን መቆም ካልቻልን ነው። ሁለ ነገራችንን እነሱ ከሌሉ ጎዶሎ እንደሆነ እንዲሰማን ስናደርጋቸው ነው። ታዲያ ያለሱ ምንም እንደማትሆኝ፣ በጣም ደስተኛ life እንዳለሽ፣ የሚቀጥል ህይወት እንዳለሽ፣ ሌላ ምትሮጭለት ምትኖሪለት ህይወት እንዳለሽ ለወንድ ልጅ አሳየው። ያንቺ የህይወት አካል ስለመሆን ብቻ ነው ቀን በቀን የሚያስበው። እሱ ከሌለ አንቺ እንደምትቀጥይ ስለሚያውቅ አንቺን ማጣት ይፈራል። ምክንያቱም ለሱ የምትሰጪው ጊዜ፣ የሚፈልጋቸውን space ኦች፣ ጊዜዎች፣ ቦታዎች፣ ይሄ ከኔ እንዲህ ይፈልጋሉ እንደዛ ይፈልጋሉ የሚለውን ሀሳብ ሸክም ስለምታራግፊለት ንግስቱ ነው የምትሆኚው حبيبتي። ስለዚህ ያለሱ ወይም ከሱ ውጭ ያሉሽን የህይወት circle ኦችሽ ላይ በጣም ጠንካራ ነገር፣ እንደዚህ ጠንካራ በቀላሉ የማይፈርስ ነገር ልትሰሪ ይገባል። እጅግ በጣም ከበቂ በላይ የሆኑ ሀሳቦችን አንስተናል። ሁልጊዜ እምላችኋለሁ ተግባር ያስፈልገናል። እኛ ሴቶች ተግባር ያስፈልገናል። ለራሳችን የምንሰጠውን ቦታ፣ ክብር፣ ፍቅር ማተለቅ አለብን። ካላተለቅነው በስተቀር እኛ የሌለንን ለሌላ ሰው ልንሰጥ አንችልም። ለሌላ ሰው ልናጋራው አንችልም። ብዙ ጊዜ ችግር የሚፈጠረው አንቺ የሌሉሽን ነገሮች ከሱ በጣም ለመውሰድ ስትፈልጊ ነው። ወንድ ልጅ ችላ የሚልሽ፣ የሚርቅሽ፣ ሊወድሽ ያሰበውን ሀሳብ የሚተወው። ስለዚህ ምን ያስፈልገናል? መጀመሪያ ከራሳችን ጋር ያለን ግንኙነትን እጅግ ማራኪ፣ ውብ፣ ጤነኛማ፣ ራሳችንን ማወቅ፣ ስለ ራሳችን aware መሆን፣ ስሜታችንን እንዴት መቆጣጠር እንዳለብን፣ እንዴት ብልህ መሆን እንዳለብን እንማር። እንደዚህ አይነት ችግር ውስጥ ከገባን ፍቅረኛዬ ላላ እያለ ነው፣ እኔን ማጣት አይፈልግም፣ አይፈራም፣ ችላ እያለኝ ነው፣ እኔን ማጣት እንዲፈራ እንዲንከባከበኝ ነው የምፈልገው ካልሽ አሁን ያነሳኋቸውን ተግብሪ። እጅግ በጣም የሚሰሩና ውጤት የሚሰጡሽ ናቸው። አብራችሁ እስካሁን ስለቆያችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።